የውጭው መዝጊያ ሲከፈት በጨረፍታ ያየሁት ይመስለኛል።
አሁን ብታዩ ታስታውሰዋለህ?
አይመስለኝም።
አንቺ ብቻ ፋኑኤልን አፈር ድሜ ክተችልኝ በይኝ።
ታስገድዋለሽ?
ከፈለግሽ።
እዚህ የዶክተር ፋኑኤል ጉዳይ ግራ እያጋባኝ ነው ፕሮፌሰር።
ምንድን ነው?
ከስራ ገበታው ላይ ከጠፋ ትንሽ ቆይቷል።
እሷ ልተካልህ ስልህ እሷ የምታግዝህን ልታግዝህ የምትፈልገውን ነገር ማለት ነው።
ካሰችን ማንም ሰው አይተካልኝ።
አንቺም እሱም ሆናችሁ ሽማግሌ ጨመራችሁ ልጅቱ አባትና እናት ጋር ብትሄዱልኝ ቀኑንም ቆርጣችሁ ብትነግሩኝ።
ሰው የለም እንዴ?
እኔ ምን አውቃለሁ?
ምንድን ነው?
ጤና ይስጥልኝ። ይቅርታ የኔ እመቤት።
በር እንዲንኳኳል እንዴ?
አይ ብዙ ሰዓት እኮ አንኳኩተን።
ይቅርታ፣ በቃ ጥፋት ነው። ይቅርታ አድርጉልኝ።
እሺ ምን ፈለጋችሁ?
የቤቷን ባለቤት ፈልገናቸው ነበር። ይኖር ይሆን?
ለምን ፈለጋችኋቸው?
በጣም ለጥብቅ ጉዳይ ፈልገናቸው ነው። እናስቸግሮት ባኮት።
ባለቤትየዋ እዚህ የሉም።
የት ሄዱ?
አላቅም።
እርስዎ ከቤቱ ባለቤት ጋር ዝምድና አሉት?
የለኝም፣ ተከራይ ነኝ።
እና ማለት ሲከራዩ ያው የቤቱ ባለቤት አይደል ያከራዩት? የት ሄድን አሉት?
እኔ ባለቤትየውን አይቻቸው አላቅም። ውክልና የሰጧቸው ሰው ናቸው ለእኔ ያከራዩኝ።
ውክልና የሰጧቸው ሰዎች የት ሄደው ነው?
እኔ ምን ያደርግልኛል? የምፈልገው ቤቱን። ውጭ ሄደዋል ሲባል ሰምቻለሁ።
ውጪ? የት?
እኔ እንጃ።
መቼ ነው የሄዱት?
ቆይቷል ይባላል፣ ጊዜውን አላቅም።
ስማቸውን ያውቁታል?
አላቅም።
ድንገት ጎረቤቶች ምናምን ያውቁ ይሆን?
እኔ እንጃ። እስቲ ጠይቋ። እዚህ ምን ሁሉም በሩን ዘግቶ ነው የሚውለው። እንግዲህ ማን ትጠይቃላችሁ? ቆይ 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 ቆይ፣ እናንተ ከባለቤቱ ጉዳይ አለ የምትሉት ስማቸውን እንኳን ሳታውቁ ነው እንዴ?
ስማቸውን አናውቀውም፣ ግን እመኑኝ እውነቴን ነው፣ ጉዳይ ግን አለን።
የባለቤቱ ወኪል ማን ናቸው?
አንድ ሴትዮ ናቸው፣ ትልቅ ሴት።
ስማቸውን ያውቁታል?
ዳርም የለሽ አቻም የለሽ እንደዛ ነገር ነው። ብዙም አንገናኝም።
የት ነው የሚኖሩት?
አላቅም። የወር ክፍያቸውን በባንክ እናስገባላቸዋለን። አንዳንድ ጊዜ በ3 ወር በ6 ወር አንዴ ነው የምናገኛቸው።
አንዱ አለም የሚባል ሰው ያውቃሉ?
አንዱ አለም?
አዎ፣ አንዱ አለም ሳህሉ።
አላቅም።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ።
ብይ እንጂ፣ ምሳ የጋበዝኩሽ እኮ አቀርቅረሽ እንድትቆዝሚ አይደለም፣ እንድትበይ እኮ ነው።
እየበላሁ ነው። መቼ ነው አሜሪካ የምትሄደው?
ሐሙስ ማታ፣ ያው ከነገ ወዲያ ማለት ነው። ምን ነው?
አይ ምንም፣ ዝም ብዬ ነው።
ምናልባት ሰውየው ያለው አሜሪካ ከሆነ አንጠልጥዬ ይዤው እንድመጣ ነው።
እሱማ ቢሆን እንዴት ጥሩ ነበር። እኔ እንኳን ላረክልኝ ውለታ ምሳ ወይ ራት ብጋብዝ ብዬ ነበር።
እኔ ደግሞ ምን አረኩልሽ?
እድለኛ አልሆንኩም እንጂ እስከ ዛሬ ከለፋኋቸው ልፋቶች ሁሉ ከአንተ ያገኘሁት ጠቃሚ መረጃ ነበር።
ተስፋ አትቁረጪ። ቤቱን አግኝተነዋል። ትንሽ ጊዜ ይፈጃል እንጂ እኮ የቤቱን ባለቤት ይገኛል።
ግን ቤቱ የእሱ ባይሆንስ?
እኔ ቤቱ የማን እንደሆነ አላውቅም፣ ግን በእርግጠኝነት የምነግርሽ አንዱ ዓለም የወንድሜ ቤት ያለው ያ ነው። ምን ነው?
አይ የቤቱን ባለቤት እንዴት እንደማገኘው እያሰብኩ ነው።
ቀበሌ መሄድ ይቻላል።
ይቻላል፣ ግን የቤት ቁጥሩን አላውቅም። ባውቅ እንኳን የፍርድ ቤት መረጃ ማምጣት አለብኝ መሰለኝ።
ያለዛ እሺ የሚል አይመስለኝም።
ከታሰበበት እባክሽ ለሁሉም መላ ይጠፋል።
እሱስ አይጠፋም። እኔ ግን የእረፍት ጊዜን ያለምንም ስራ ጨረስኩት።
ብዙ ስራ ሰርተሽበታል። እስካሁን የመጣሽውን መንገድ እኮ ቀላል አይደለም። እኛ የድሮ ጓደኞችሽን ማግኘት በራሱ ቀላል ነው።
እሱስ እውነትህን ነው።
ብዙ ባንረዳሽ ብንገናኝና ትንሽ ብናግዝሽ ደስ ይለኛል። እኛም በዛው እንገናኛለን። የትምህርት ቤት ጓደኝነት የትም አይገኝም። ምንም እንኳን የእኛና የአንቺ ግንኙነት መጨረሻ ላይ በሀዘን ቢጠናቀቅ
አይ it's okay፣
እንገናኝ፣ ብንሰባሰብ ደስ ይልሻል።
ደስ ይለኛል። ግን አንተ አሜሪካ እኮ ልትሄድ ነው።
ብዙ አልቆይም እኮ እመለሳለሁ። እንገናኝ፣ እንሰባሰብ።
Okay።
ከኪያ ጋር ያሬድ እንደተገናኙ ነገረኝ። እንዴት ነው ታረቁ? ያወራሉ?
ያወራሉ፣ ግን እኔ እንጃ።
በቃ ከቻልም እናስታርቃቸዋለን። ፍቅርን፣ ማኪን፣ ዳኔንም እንፈልጋቸዋለን።
Sure, why not።
ፍቅር የልጆች እናት እንደሆነችም ሰምቻለሁ።
እኔም ያሬድ ሲያወራ ሰምቻለሁ። የተፈጠረ ነገር እውነት ነው እንዴ? በኪያና በያሬድ መካከል? ኪያ እንደምታወራው ከሆነ በጣም አምራ ነው የምትናገረው። እውነቱ ከሆነ ማለት የተፈጠረ ነገር ካለ ማገናኘቱ በጣም ከባድ ነው የሚሆነው።
እውነት አይመስለኝም። ያሬድ ከመሐላ ጋር ብዙ ጊዜ ደጋግሞ ነግሮኛል። ደግሞ አስፈላጊ ከሆነም እናጣራለን።
አዎ እሱ እንችላለን።
እንዴት ነው ኮከብ፣ አንቺስ አገባሽ? ትዳር አለሽ?
አይ አላገባውም።
እኔም አላገባሁም።
Hello፣
ራሔል ነሽ?
ማን ልበል?
ሙሉነህ ነኝ። አምቦ እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
ብዙ ማውራት አልችልም፣ ፍርድ ቤት ነኝ። ስልኩን ለምኜ ነው ተደብቄ ነው።
እሺ።
አይዞሽ እሺ፣ ጥቂት ቀን ብቻ ነው።
ምን ማለት ነው? ምን ማለት ነው?
ምንም አያመጡም። ይልቅ በተደበቅሽበት ቆይ። መልእክቴ ደርሶሻል አይደለም?
አዎ፣ በፊት አዎ።
አዎ እንደዛ ነው። ለጥቂት ቀን ብቻ ነው። ጸባይ ካለሽ ደግሞ ስወጣ የማወራሽ ብዙ ነገር አለ። አንቺ ብቻ ታገሽ።
እስከ መቼ?
ቻው ቻው።
እኔ የምልሽ ምን ማስተማመኛ አለ?
ፖሊስ ኮማንደር ናቸው እኮ እንደዛ ያሉት። የጓደኛ አባት ናቸው።
የጓደኛሽ አባት ማን?
ለጊዜ የጓደኛዬ ምንነት ማንነት እርሺውና ራሄል ግን ምንም የምትደበቅበት ምክንያት የለም ብለዋል። በዛ ላይ እኮ አምቦ ያለው ሰውዬ እኮ ክዷል። በዚህ ጉዳይ በተያያዘ ራሄል ጋር ምንም የማውቀው ነገር የለም ብሏል።
ስለዚህ ነፃ ነች ማለት ነው።
የተያዘባት ነገር የለም፣ ምስክር የለባት።
ውይ ተገላገልን በእናትሽ። እኔማ እንዴት ጭንቅ ብሎኝ ነበረ። አሁን የት ነው የምንሄደው?
በማንኛውም ሰዓት ስትፈልጊኝ አለሁልሽ አላልሽኝም?
ምንድን ነው እሱ ሚሻ?
ቤቱ ያ ነው።
ነይ እንሂዳ ታዲያ።
No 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 no፣ እንጠብቅ።
ምን ነው ልጆች፣ በደህና
በደህና ነው።
ቤት ጠፍቷችሁ ነው?
አይ ቤቱንስ አግኝተነዋል። ባለቤትየውን ነበር ያጣነው። የዚያን ቤት
አንኳኩታችሁ ያጣችኋቸው?
ባለቤትየውን ያውቋቸዋል?
አይ እኔ አላውቃቸውም። ጠይቁ እስቲ። ደህና ዋሉ።
እሺ ሰላም ይዋሉ።
ደህና ነሽ?
ደህና ነኝ።
ሰሞኑን በጊዜ ነው የምትተኚው። እኔም ማነጋገር አትፈልጊም።
እየደከመኝ ነው። ያንቺን አባት ፍለጋ ደከመኝ። የደረስኩበት ሲመስለኝ ስሮጥ፣ የያዝኩት ሲመስለኝ ሲያመልጠኝ እንዲሁ ድቅቅ ብዬ እገባለሁ። ያላሰማራሁት ሰው የማይረዳኝ ጓደኛ የለም። ግን አልቻልኩም።
ምን ውስጥ ገብቶ ነው?
አላውቅም።
ወይ ካልሆነ በፖሊስ እናስፈልገዋ።
በፖሊስ ምን ብለን?
እባክሽ ስቀልድ ነው፣ ሲጨንቀኝ ነው።
በፖሊስ ነው ያልሽው? ስልኬ የት አለ? ስልኬ። ሳርዬ እንዴት አመሸሽ? አለሁ። የአባትሽን ቁጥር ፈልጌ ነበር። ቶሎ ስጭኝ። ሳርዬ በዚህን ሰዓት ብደውል ይመሻል እንዴ? ልደውል? እሺ፣ ቶሎ ስጭኝ። እሺ። ተስፋ አለ፣ ተስፋ አለ፣ ተስፋ አለ።
ደስ ብሎሻል።
አንቺ እኮ ፖሊስ ባትይ ኑሮ ፍንጫ አይመጣልኝም ነበር። ደስተኛ ሆኜ ነው የማድረው። ነይ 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 ነይ፣ ደህና ደሪ፣ ደህና ደሪ።
ደህና ደሪ።
Hello። አቤት። እሺ፣ okay፣ በጣም ጥሩ። አለያችሁትም እንዴ? Okay፣ መጣሁ። እሺ፣ መጣሁ። Hello ማሪ፣ የት ነሽ? Okay፣ መጣሁ። እሺ።
Hello፣ አንቺ እንዴት ጨካኝ ነሽ! በእናትሽ እንዴት ጨካኝ ነሽ ኮኪ። የት ገባ የት ጠፋ እንኳን ብለሽ አትፈልጊኝም
ቆይ ቆይ፣ ጠጥተሃል እንዴ?
መስላለሁ።
የት ነህ?
የሆነ ጣራና ግድግዳሽ ማን ነኝ ያሉት።
ትጠጣለህ እንዴ ፋኑኤል?
Sometimes አንዳንዴ
እንዲህ መናገር ሲያቅት ድረስ
መናገር አቃተኝ እንዴ? በዚህ ምድር ላይ በዚህ ሰዓት ማናገር የምፈልገው ሁለት ሰው ብቻ ነው። አንቺንና እህቴን ብቻ ነው ማናገር። Even አባቴን ማናገር እንኳን አልፈልግም። አንቺን እንኳን ማናገር ከበደኝ።
ደህና ነህ ፋኑኤል?
እሱም ዛሬ ነው እንደምትጠይቂኝ? እኔና አንቺ እንኳን በስልክ አውራን ስንት ጊዜያችን ውስጥ ስንት ስንት ያውም እኔ ደውዬ ነው።
የነበርኩበትን ነገር ስለማታውቅ ነው ፋኑኤል። አልቻልኩም ነበር።
አንድ ስልክ ለመደወል አንድ የት ጠፋ የት ገባ እንኳን ለማለት
ምን ሆነሃል? እስቲ ንገረኝ።
እሱም ዛሬ ነው የምትጠይቂኝ?
መቼ ነበር መጠየቅ የነበረብኝ? ቆይ ጠፍቻለሁ ስትል ምን ማለት ነው? ጠፍተህ ነበር እንዴ?
በተይ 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 እንኳን ከሌላው ዓለም ከአንቺና ከርብቃ ላይ እንኳን ጠፍቻለሁ።
ምን ሆነሃል ፋኑኤል? ለምን አትነግረኝም? ለምን በሌሊት ደውለህ ታስጨንቀኛለህ?
እንደምወድሽ ታውቂያለሽ አይደል? አታውቂም?
ነግረኸኛል።
ትወጂኛለሽ? ኮኪ
ለምን እጠላሃለሁ?
እንደሱ አይደለም ጥያቄ። እኔ ትጠይኛለሽ ወይ አይደለም ያልኩት፣ ትወጂኛለሽ ወይ ነው ያልኩት። እሺ እኔ ዝምታሽ እንደምን ልቁጠረው? እሺ አዎ ወይስ አይ? Okay ተይው። እኔ ግን እወድሻለሁ፣ እኔ እወድሻለሁ።
ለምንድን ነው እንደዚህ የሆንከው ፋኒል? ቆይ ስራ አልገባህም እንዴ?
ኧረ እኔ ሄጄ አላውቅም። ለምን? እኔ ህይወቴ ተናውጧል ነው። እንዴትስ አድርጌ ነው የማክመው? ለራሴ ታምሜ እንዴትስ አድርጌ ነው ሰው ማድነው? ለራሴ የሞትኩ ነው ያለሁት። አንቺን ባሰብኩ ቁጥርና እንደማጣሽ ባሰብኩ ቁጥር ይሄ አፌ ነው ጉሮሮዬ ይመረኛል። በቃ እባክሽ ተይው እንደውም በቃ ቻው፣ በቃ ቻው።
እሺ አሁንስ አንሄድም?
ታገሽ።
ሊነጋ እኮ ነው። አራስ ልጅ ቤት አስተኝቼ መምጣቴን ረሳሽ?
ታዲያ ጡትሽን አይጠባ፣ የዱቄት ወተት በጡጦ ነው የሚጠጣው።
ጡት ባይፈልግ እናቱን ይፈልጋል።
ለምን
እንዴት? ለምን? ልጅ እናቱን የሚፈልገው ለጡት ብቻ ነው?
ታዲያ? ለምንድን ነው?
ስትወልጂ ይገባሻል። አሁን ብነግርሽ ቃላት ብቻ ናቸው ጆሮሽ ውስጥ የሚንኳኩት፣ አይገባሽም።
ካልወለድኩስ?
ካልወለድሽ ዘላለም ሳይገባሽ ይቀራል። ስለ እርግዝና፣ ስለ ምጥ፣ ስለ ወሊድ ብነግርሽ የሚገባሽ ይመስልሻል? ካልሞከርሽውና ካልተረዳሽው ዘላለም አይገባሽም። ካልሞከርሽውና ካልተረዳሽው በፍጹም አትረጂው።
ሳይገባኝ ይቅር፣ መውለድ አልፈልግም።
የራስሽ ጉዳይ ነው። አንቺ ቀረብሽ እንጂ እኔ ምን ይቀርብኛል?
ምን ይቀርብኛል?
ካልወለድሽ እንደ እርግዝናውና እንደምጡ ነው። ይሄም አይገባሽም።
ማሪያና ደግሞ ምን ነው ትልቅ ነገርና ተአምር አደረግሽው።
ተአምር ነውና አይመስልሽም ነበር?
ባክሽ ማንም ጎዳና ተዳዳሪ አይደል እንዴ ሲቀፈቅፍ የሚኖረው?
ተአምሩን ይድረሳችሁ ሲላቸው ነዋ።
ማ?
እግዜሩ እንዳንቺ ስላልተጣላችሁ።
አቤት አንቺ አሁን ፈልገሽ የወለድሻት መሲል። ፋኑኤልን ለመበቀል እንደወለድሽ እኮ ነግረሽኛል።
ቢሆንስ ሳላስብበትና ሳልፈልግ ነው የወለድኩት። ደግሞ ስለ በቀል ብቻ እንደወለድኩ በምን እርግጠኛ ሆንሽ?
ራስሽ ነግረሽኛል እኮ።
ልበላ እውነተኛ ስሜቴን በምን ታውቂያለሽ? በይ አሁን ቤት ያድርሽ። ከ6 ሰዓት በኋላ የሚወጣ አውሬ ነው እንዳሳይሻለሁ ያልሽ
አዎ አውሬ ቢልሽ አውሬ ነው፣ ሰው በላ አውሬ
ምንድን ነው? ምንድን ነው?
እሱ ነው። አሁን ይሄ
ማነው? ምንድን ነው?
ልታይ አይደል እንዴ የምናስቸኮልሽ?
ወይኔ ፈጣሪ!
Hello hello።
ቁጥሩን አትመልከተው፣ አይጠቅምህም። አወከኝ። ዞሮ ባህል ሕዝቅያስ ነኝ። ይህ ክፍል አንድ ነው። አዝኜልህ የተውኩ እንዳይመስልህ። ምን እንደምፈልግ ታውቃለህ።
ይህን እንዳይን ያመጣሽ
አዎ ያመጣሁሽም እስካሁን ያስጠበቅኩሽም ይህንን እንድታይ ነው።
ሰውየው ማን ነው?
አንድ ሁለቴ ቢዝነስ አብሮኝ የሰራ ሰው ነው። ከአውሮፓ፣ ከአረብ ሀገራት፣ ከቻይና እና ከሩቅ ምስራቅ የሚመጡ አንዳንድ እቃዎች አሉ፣ በተለያዩ ምክንያቶች ወደብ ላይ የሚቆዩ። ይህንንም የሚያውቁ ሀብታሞች ገዢ እንዳፈላልግ ይነግሩኛል።
አፈላልጋለሁ። ሳገኝ ከሁለቱም ጋር ኮሚሽን ወስዳለሁ። እና ከዚህም ሰውዬ ጋር አንድ ሁለቴ ሰርተናል። ሶስተኛ ላይ ግን ሊክደኝ ፈለገ። ለምን ግን ገንዘቤን አትሰጠኝም?
ይሰጥሻላ።
6 ወር አለፈው እኮ።
ኦ ሴትዮ፣ ስራ ሰርተሽ አታውቂም? 6 ወር ቢያልፈውስ? አሁን ገንዘብ የለም። ሲገኝ ይጠራሻል።
መቼ እቃውን በሙሉ ሸጠ ጨርሰሃል፣ ግን ገንዘብ የለም ትላለህ። ልትክደኝ ፈልገህ ነው አይደል? ልትክደኝ።
ገንዘብ ከሌለ የለም፣ ስራ የለም፣ ኪሳራ ብቻ ነው።
ከ1 ሚሊዮን ብር በላይ ልታጭበረብረኝ ትፈልጋለህ? ሴት ስለሆንኩ ነው አይደል? እሺ ምን እሻለሁ? ያየሽው የተመለከትሽው ነው። የሚያዘወትርባቸው ቦታዎች ተጠኑ፣ እሱም ተጠና። ያው ከአሁን በኋላ ወይ ብሬን ይሰጠኛል ወይ ይሞታል። አሁን እንሂድ።
ቆይ የት ትሄጃለሽ? ለምን ይሄን እንዳይፈለግሽ?
እንድታምኚ ችግር አለብኝ አላልሽም? የት ነው የሚዝናናው? ቤቱን ታውቂዋለሽ? የዚህ የፋኑኤልሽን?
እተይ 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 እተዬ፣ በደህናሽ ነው?
በደህና ነው። መልካም ነው።
አይ አለወትሮሽ ተኝተሽ ስታረፍቺ ምን ሆነሽ ነው ብዬ ነዋ።
ስታረፍጂ ስንት ሰዓት ሆኖ ነው?
3 አልፏል እኮ።
ምን ልጅም ሰላም ሳትለኝ ሄደች?
አዎድ ብታይሽ ብትስምሽ ብትስምሽ አልነቃ ብትያት ሄደይ።
ሞቼ ነበር እንዴ?
እትዬ ራሱ አዩሽ አዩሽና ትተኛ ብለው ሄዱ።
መልካም ደግሞ እኔንም እትዬ እማዬንም እትዬ አንዱን ለይ እንጂ።
ማዘር ማለት ስለማልወድ እኮ ነው።
ለምንድን ነው ማዘር የምትይው? እማማ አትይም?
አይቆጡኝም?
ለምን ትቆጣሻለች?
አይ አንዳንድ ሰዎች እማማ ሲሏቸው ደስ ስለማይላቸው ብዬ ነው።
እማማ ስትይ ከተቆጣችሽ ንገሪኝ። የት ሄዳ ነው?
አምቦ።
አምቦ ሳትነግሪኝ?
ቢያዩሽ አልነቃልሻቸው የማልቀርበት ቀጠሮ አለኝ አሉ።
እሺ ለቅለቅ ብዬ ልውጣ።
እትዬ ቁርስ ላቅርብልሽ?
በጣም ትንሽ እንዳትቆይብኝ እሺ፣ አደራ።
እሽ እሽ።
ሰሪ ጆኒ መጣ መጣ መጣ።
ሰላም አንባልም እንዴ? ኦ
እኔን ላለማግኘት ይሆናል።
ለምን?
አኩርፋለች።
በምን ምክንያት?
አይ የማይረባ ምክንያት ነው። አላወቀችም እንጂ እኔም አኩርፌያታለሁ።
አይ እናንተ
ምን ነበር?
አመሰግናለሁ። የፋኑኤልን ቤት አውቀው እንደነበር ጠይቀውኝ ነበር።
እንዴ? መለሽልኝ እኮ አላውቀውም አልሽኝ አይደለም እንዴ?
አጠያይቆ ስላናደደኝ ነው።
እንዴት ነበር መጠየቅ የሚገባኝ?
እሺ እሱን ይርሱት። ለምንድን የጠየቁኝ?
ማስታወቂያ ሰሌዳ ላይ ተለጥፎ ነው አላየሽም?
አላየሁም። ምንድን ነው?
እዩ ተለጥፏል።
እርሶ ይንገሩኝ፣ ምንድን ነው?
ዶክተር ፋኑኤል ከስራ ገበታው ጠፍቷል። በ3 ቀን ውስጥ ከበቂ ማስረጃ ጋር ምክንያቱን ካላሳወቀ ስራውን በገዛ ፈቃዱ እንደለቀቀ ተቆጥሮ ከመስሪያ ቤቱ ይሰናበታል።
No፣
ምንድን ነው no?
ከስራ ማባረር ምን አመጣው? ሳይጣራ?
ለማጣራት ሞክረን ቤቱን የሚያውቁት ሰዎችን ጠይቀን ትብብር ማግኘት አልቻልንም። የመስሪያ ቤቱን ደንብ ተከትለን ማስታወቂያ ለጥፈናል። ስለዚህ አሁን no ማለት ምንም ትርጉም አይሰጥም።
መቼ ነው ማስታወቂያ የወጣው?
ትናንትና
ቤቱን አውቀዋለሁ።
እና
እናማ አናግረውና የሚሆነው እናያለና።
አንድ የማናግር ነገር አለ እንጂ።
እሺ እሰማለሁ። ምንድን ነው እሱ?
አይ አሁን እንኳን አይደለም።
እና መቼ ነው?
ቀኑን ስወስን እነግርሃለሁ። ሰሞኑን።
እሺ፣ ግን ጉዳዩ ምንድን ነው?
ስለ ኮከብ ጉዳይ።
ጠርጥሬያለሁ። ቅድም እኔ ራሴ አኩርፊያታለሁ ብዬ ነግሬሽ የለ?
ስለ ምንድን ነው የምታወራው?
የሆነ ሰው ድምፅ ነው የሰማሁትና።
ኮከብ መጣች።
ኦ hi ኮኬ፣ እንዴት ነሽ?
ጆኒ
እንዴት ነሽ?
ሰላም
ሰላም ነሽ? ሰላም ነሽ? እንዴት ነሽ?
ምስኪን
ምንድን ነው እንደዚህ የሚያንኮኩሽ? እስቲ ቁጭ በይ።
ጉዳይ፣
የምን ጉዳይ?
በጊዜው የሚነገር ጉዳይ። ጆኒ ይቅርታ፣ ትናንትና ትንሽ ጮኩብህ አይደል?
አኩርፋለች ያልኩትን ማለቷ ነው።
ምንድን ነው እሱ?
እኔ የፋኑኤል ቤት ለምን እንደተፈለገ አልገባኝም ነበር። ጆኒ ኮከብ ታውቀዋለች አሉ ሲሉኝ እብድ ነበር ያደረገኝ።
እኔ እኮ ለክፋት ብዬ ያደረግኩት ነገር የለም።
እኔ እሱ ስለተረዳው አይደል ይቅርታ የምጠይቅህ፣ ከልቤ ነው።
Okay።
ሳሪ፣ አንቺን ፈልጌሽ ነው የመጣሁት።
ንገሪኛ። ሰውዬ ቦታ ልቀቅልና ሻይን ጨርሰሃል?
ወይ ጉድ፣ ተባረርኩ ማለት ነው።
ቢሮ አይቼ እሄዳለሁ፣ እመጣለሁ።
Okay። ይግቡ።
ደህና ዋልክ ዶክተር ዮሐንስ።
አዎ፣ እንደምን ዋልሽ
ማርያና።
ማሪያና? Okay
ስሜ ለመያዝ ያስቸግራል።
ማሪያና፣ ለመያዝ እንኳን የሚያስቸግር አይመስለኝም። ይቅርታ ስለረሳው። Please ቁጭ በይ።
አመሰግናለሁ።
እኔ ደግሞ እኮ የቀረብሽን ታለ እንዲ ያልኩኝ በርስታ ኮታዬን ደግሞ ጨርሻለሁ። እሺ ምን ልታዘዝ?
ጠዋትም ብቅ ብዬ ነበር። አሁን ከሰዓት በኋላ የመጣው እስካሁን ድረስ ብጠብቀው አላገኘሁትም።
አዎ ዶክተር ፋኑኤልን ነው።
አዎ ስልኮቹም ዝግ ናቸው።
ሰሞኑን ስራ ገበታው ላይ የተገኘ አይመስለኝም።
መቼም አንተ የስራ ባልደረባው ስለሆንክ ስለሱ ብዙ የምታውቅ ይመስለኛል።
ግን ምን አስጨነቀሽ? ሌሎች ዶክተሮች እኮ ልናይሽ እንችላለን።
ለሕክምና ብቻ የምፈልገው መስሎህ ነው?
አሃ የግል ጉዳይ ያለሽ ማለት ነው።
በጣም ጥብቅና አስቸኳይ። እባክህን ቤቱ ልትወስደኝ ትችላለህ? ጓደኛው ነህ አይደል?
ቤቱን የማውቀው መስሎሽ ነው እንዴ? እኔና ፋኑኤል ይሄን ያህል የቀረበ ጓደኝነት የለንም። ይሄን ያህል ከተጨነቅሽና በጣም በጥብቅና በአስቸኳይ የምትፈልጊው ከሆነ ግን ቤቱን የሚያውቅ ሰው አውቃለሁ።
በጣም አመሰግናለሁ። ማን ነው ቤቱን የሚያውቀው ሰው?
ቆይኝ አንዴ እስኪ።